የምርሽን ነው?
እንዴ ምን ላድርግ? ኧረ የሚለኝ ፍጹም እስከ ዛሬ ድረስ አንተን ላገባ መሆኑን በፍጹም ላምን አልቻልኩም።
ምን አለፋሽ ከ15 ቀን በኋላ ድል ባለ ሰርግ ሳገባሽ ያኔ ታምኛለሽ።
ድል ባለ ሰርግ ደፋ። ይኸውልህ cookies ምናምን አድርገን ከተፈራረምን በቂያችን ነው። እሺ ደግሞ በዚህ ዘመን ድል ያለ ሰርግ ሊደግስ እንዴ?
ነገሩ እኔም ስቀልድሽ እንጂ ያን ያህል ግርግር እንደማልወድ ታውቂያለሽ።
ለእኔ ግን ሁሉም ነገር ቀርቶብኝ ያንተ ሚስት መሆኔ ብቻ ከበቂ በላይ ነው።
ወረቀቱ ነው እንጂ አሁንም እኮ ሚስቴ ነሽ።
አዎ ቢሆንም እኔ ህጋዊ ሚስት ነው መሆን የምፈልገው።
እንዴ ምን ጉድ ነው? ማን እንደደወለ ገምች።
እንዴ ምን ያስገመተኝ አንተ አትነግረኝም እንዴ?
ማህሌት።
ምን?
ቆይ ከየት ነው የምትደውይው?
አይዞ ከእስር ቤት አይደለም፣ እቤት ነኝ። አልናፈኩም
እኮ። እንዴት
የገባሁት ነው? በቁልፍ ነዋ። ዛሬም እንዳድሮ ቁልፉን አትክልቱ ስር ነው ያስቀመጥከው። አትመጣም?
ከእስር ቤት ወጥተሽ ነው ወይስ?
በምህረት ተለቅቄ ነው። እሱን ትሆና የምትወደው ምግብ ሰርቼ እየጠበቅኩ ነበር።
አንቺ ግን ምን አይነት ደፋር ሴት ነሽ?
በጣም እንደበደልኩ አውቃለሁ። እባክህን አንድ ጊዜ ና እና እናውራ።
ዓይንሽን በጭራሽ ላየው አልፈልግም። ስለዚህ ስመጣ እዛ ቤት ላገኝሽ አልፈልግም።
Hello፣
ማህሌት ናት።
አይኗን በጨው አጥባ ቤቴ ነው ያለችው። ቆይ እንዴት ብትደፍሪ ነው ቤቴ ድረስ ሰተት ብለሽ የመጣሽው?
እባክህን ይቅርታ አድርግልኝ የኔ ውድ።
ይቅርታ? በቃ ይሄንን ነው የምትይው? እንደ በግ እኮ ሆዴን በቢላዋ ዘግዝገሽ ልትገይኝ ነበር።
በሰዓቱ ከገዛ ጓደኛዬ ጋር ጠርጥሬ ስለነበር ስሜታዊ ሆኜ እንጂ አስቤው አልነበረም።
እንግዲያው አሁንም ቢላ አንስተሽ ውጊኝ። ከሳባ ጋር ልንጋባ ነው።
አይዞህ አልደነግጥም። እሱን ወሬ አንተ ሳትነግረኝ በፊት እስር ቤት እያለሁ ሰምቼዋለሁ።
እናት በጥብጭና በቃ።
እኔ እንደ ድሮ ፍቅረኛ ልሆን አይደለም የመጣሁት።
እና ታዲያ ምን ልትሆኚ ነው ቤቴ የመጣሽው?
በተለይ በዚህ ሰዓት ከዚህ ቤት ውጪ ሌላ ምንም የሚሄድበት ቦታ ስለሌለኝ ነው።
በተለይ በዚህ ሰዓት ምን ማለት ነው ደግሞ እሱ?
ፍጹም እርጉዝ ነኝ።
ምን?
ልጅህን በሆዴ ይዣለሁ።
እኔ በፍጹም ይህንን አላምንም።
ከፈለክ የፈለክበት ቦታ ሄደህ ልታስመረምረኝ ትችላለህ። የ5 ወር ጽንስ ሆዴ ውስጥ አለ።
እና እርጉዝ ስለሆነች ቤት ልታኖራት ነው? ቆይ እኔስ?
ይኸውልሽ እኔ አንዱ ሰርቪስ ቤት ውስጥ ትኑር እንጂ ላግባት አላልኩም እኮ።
ልጅን በሆዷ ተሸክማ አንድ ግቢ ውስጥ ልኑር እያልክ ነው? ይሄ ምን የሚሉት እብደት ነው? ቆይ
መቼም በዚህ ሁኔታ ላይ እያለች ጎዳና ወጥተን እንጣላት እንደማትይኝ ተስፋ አለኝ። ምንም ቢሆን እኮ የልብ ጓደኛሽ ናት።
አሃ አሁን ገባኝ። ራስን ጻድቅ እኔን ደግሞ ኃጢአተኛ እያደረግክ መሆኑ ነው። ፍጹም ይህች ሴት እኮ ገላ ነበር። ፈጣሪ ባይፈቅድልህ ኖሮ እኮ በዚህ ሰይጣን የሆነ ሴት አማካኝነት ዛሬ ህይወትህን አጥተህ ነበር።
ይኸውልሽ በጊዜው ጸቡ የተፈጠረው kitchen ውስጥ ነው። እሷ ደግሞ በወቅቱ በቢላው ስራ እየሰራች ነበር።
ኧረ እያስተባበልክላት መሆኑ ነው።
እኔ እንደዛ አላልኩም። ሆን ብላ አቅዳና አስባ ያደረገችው ነገር አይደለም እያልኩሽ ነው። ታውቂያለሽ፣ እኔ ደግሞ በባህሪ ሰው ላይ ቂም መያዝ አልችልም። እሷንም ይቅር ካልኳት በጣም ቆይቻለሁ።
አሃ የታሰረች ጊዜ እየሄድክ ትጠይቃት ነበር ማለት ነው።
እጠይቃት ነበር ብልሽ ልትቀየሚ ነው? ምንም ቢሆን እኮ ከእሷ ጋር የፍቅር ጊዜ አሳልፈናል።
እሺ እስከ መቼ ነው እኛ ጋር የምትኖረው?
ይኸውልሽ ልጁን እስክትወልድ ድረስ ብቻ። ከዛ በኋላ በቃ የሆነ መፍትሄ እንፈልጋለን።
ጥሩ፣ እንደዛ ከሆነ በአንድ ነገር መስማማት አለብን። ቶሎ መፈራረም አለብን።
ይቻላል። ከፈለግሽ አሁን ዛሬ።
ከአንቺ ጋር በነበራችሁ ሰዓት ምንም አይነት ግንኙነት አልነበረንም።
አውቃለሁ።
እውነት ማለቴ ታውቂ ነበር? ታዲያ ለምን ካወቅሽ ፍጹም በቢላ ወጋሽው?
እባክሽ አሁን ወደኋላ መመለሱ ለእኔም ለአንቺም አይጠቅመንም።
ግን ግን እኔ አሁንም ቢሆን ጓደኝነቴ እንዳላፈረስኩ እንድታውቂልኝ እፈልጋለሁ።
ይልቅ አዲሱ ትዳር እንዴት ነው?
እንደዚህ ነው ብዬ ልነግርሽ አልችልም። ለምን እንደሆነ ባላውቅም የሆነ የጥፋተኝነት ስሜት እየተሰማኝ ነው ያለው።
ምናልባት እኔ እዚህ መሆኔ ምቾት ነስቶሽ እንዳይሆን።
አረ በጭራሽ ማሂ፣ እንዴ ምን ሆነሽ ነው? እንደውም እኮ ፍፄ እኔ ነኝ እዚህ እንድትኖር ያሳመንኩት። ግን ማሂ የእውነት እኔ እርጉዝ መሆንሽን ባውቅ ኖሮ እንደዚህ አይነት ግንኙነት ውስጥ አልገባም ነበር።
ምናልባት አንቺም እንደ ፍጹም እስር ቤት እየመጣሽ ብትጠይቂ ኖሮ ታውቂ ነበር።
መጥቼ ስላልጠየኩሽ ተቀይመሽኛል ማለት ነው?
ትንሽ ቅር ብሎኛል፣ ግን አልተቀየምኩሽም።
ችግር የለውም በቃ አታስቢ። አሁን እስክትወልጂ ድረስ በደንብ እየተንከባከብኩ ክስሻለሁ።
ተስፋ አለኝ።
እንዳትጠራጠሪ።
ማህሌት ግን እዚህ መሆኗ ምንም ቅር አላለሽም ማለት?
ምነው ትቀናለሽ ብለህ ፈራ እንዴ? ከበፊትም እኮ እሷ ናት እንጂ እኔ ቅናተኛ አልነበርኩም።
መቅናቷ ግን እውነት አልነበረም ትያለሽ?
ቆይ ለምን አንድ ፊቱ ነው ሄደህ ከበፊቱም ጀምሮ ግንኙነት እንደነበርን አትነግራትም?
ኧረ ምን አስቆጣሽ? ሰሞኑን ግን ባህሪሽ እየተቀያየረ ነው።
እና ለምን እኔን ፈተህ በፊት ፍቅረኛን አታገባትም? በዛውም ልጃችሁን አብራችሁ ታሳድጋላችሁ።
ምን ማለት ነው ይሄ? ቆይ ግን እየተናገርሽ ያለሽውን ነገር ታውቂዋለሽ?
ገብቼ ማረፍ እፈልጋለሁ።
አሁን ስንት ወር ሆነሽ?
7 አልፎታል። እንዳስቸገርኳቸው አውቃለሁ፣ ግን ምን ላድርግ? ምንም የማርፍበት ጥግ እንደሌለ አንተም ታውቃለህ።
ምን ማለትሽ ነው? ምንም ቢሆን እኮ በሆድሽ ያስሽው የኔ ልጅ ነው። እርግጥ ነገሮች እንደዚህ መሆናቸው ያሳዝናል።
ለእኔ እያዘንክ ነው?
ምናልባትም በራሴ እያዘንኩ ይሆናል።
ውስጥህን የሚሰማ የሆነ የጸጸት ስሜት ያለ ይመስለኛል።
እንዳነጋገርሽ ከሆነ የሆነ ነገር እያወጣታሽኝ ይመስላል።
መስመር አለፍሻት በለኝና ሳባን ምን ያህል ትወዳታለህ?
ልክ ነሽ፣ መስመር አልፈሻል። በሰላም ነው?
ምኑ?
ሰላምታው ቢቀር ፊትሽ የተለዋወጠው።
እንዴት ነሽ ሳባ? በቃ እኔ ወደ ክፍሌ ልሂድ።
ሳባ ግን ሰላም ነሽ?
እሱን ሄደህ የልጅ እናት ብጠይቃት አይሻልም?
ቆይ የማህሌት እዚህ መሆን ነው እንደዚህ ጸባይሽን የቀያየረው?
ምነው ይቺ ማህሌት የምትባል ሴትዮ ካፍ ላይ አልጠፋም አለች።
ቅናት ነው አይደል እንደዚህ የሚያደርግሽ?
እጭ እንግዲህ 10 ጊዜ ቅናት ቅናት የምትለኝ ነገር ወደዛ ተውልኝ። ይኸውልህ አስፈላጊ ከሆነ ሆዷ ውስጥ እስካለው ልጇ ተሸክማት መዞር ትችላለህ። እሺ
እባክሽ ሳባ እንደዚህ አትሁኝ። የእሷ እዚህ መኖር ከሆነ የሚያስጨንቅሽ ሌላ ቤትና የሚያግዛት ሰራተኛ ቀጥርላታለሁ።
ለምን አንተ ማብራት አትገባም? እንደዛ ይሻል።
ቆይ ከዚህ በላይ ምን አድርግ ነው የምትይኝ? መቼም ሁለት ነፍስ ሆና ጎዳና ላይ አውጣና ጣላት እንደማትይኝ ተስፋ አለኝ።
እሺ ቆይ እኔንስ ምን አድርጊ ነው እያልከኝ ያለው? እሺ ምን ልፍጠር? ቆይ እኔ
እንደዚህ መሆንሽን ተይ እያልኩሽ ነው። በሆኖ ባልሆኖ መቆጣትሽን ተይና እንደ ድሮ ሳቅና ጨዋታሽን አምጭልኝ እያልኩሽ ነው።
አብሮ ለመገላፈጥ አንድ ሴት አንሶ ነው።
ዞረሽ ዞረሽ እሷ ጋር ነሽ።
ቆይ ግን አንተ ምነው እንደዚህ የድሮ ፍቅረኛ የተነካችብኝ አልክ? በጣም ተፍጨረጨርክ እኮ።
ሳባ ቢገባሽ እኮ ይህችን ልጅ በድለናታል። አንቺም በጓደኛሽ ላይ እኔም በፍቅረኛ ላይ መማገጣችንን አንርሳ እንጂ።
እና ታዲያ ይሄንን አሁን የምታስታውሰኝ ሄጄ እግሯ ላይ እንደፋላት?
እኔ እግሯ ላይ ተደፊ የሚል ነገር አልወጣኝም። ቢያንስ ግን በትንሹም ቢሆን የበደላችንን ካሳ እንክፈላት እያልኩሽ ነው።
የበደልን ካሳማ እንዴት እየከፈልካት እንዳለ እኮ የምናየው ነው። ይኸውልህ ገና ሳትወልድ እንዴት አድርገህ በደንብ እያረስካት እንደሆነ በደንብ እያየን ነው።
በቃ በአንቺ ቤት ቅኔ ተቀኝተሽ ልብሽ ውልቅ ብሏል።
አሁን ይህን መጨቅጨቅን ተውና ክፍሏ ቁጭ ላይ እየጠበቀች ነው። አጥሚትህን ሰርተህ ውሰድላት።
በቃ እሺ። የእሷ እዚህ መሆን በትዳራችን ላይ ቀውስ የሚፈጥር ከሆነ ነገውኑ እንድትሄድ አደርጋለሁ። መቼም ከልብ ቢፈለግ አንድ ዘመድ አይታጣም አይደል? አንቺ ግን እባክሽ በቃ እንደዚህ መሆንሽን ተይ። ሳባ ልለምንሽ፣ እባክሽ በቃ እንደዚህ መሆንሽን ተይ፣ ልለምንሽ።
ደህና ዋልሽ ሳቢ?
ዋልሽ? ነይ እስኪ። እንዴት ነው ግን እየበረታሽ?
ከዚህ ሳምንት እንኳን እማልፍ አይመስለኝም።
በስተመጨረሻ ፍጹም የልጅ አባት ልታረጊው ነዋ።
አባትም አጎትም በሚለው ይስተካከል። ከዚህ በኋላ ፍጹም ልክ እንደ ወንድሜ ነው።
ለዚህ ሁሉ ለተመሰቃቀለ ህይወት ተጠያቂው አንቺ ነሽ እያልሽ ነው?
አንቺ ለምን ትጠየቂያለሽ? ደግሞ የማንም ህይወት አልተመሰቃቀለም።
እኔ ግን የጥፋተኝነት ስሜት የተሰማኝ ነው ያለው።
ይህንን ስሜት ከውስጥሽ እንድታወጪው ደጋግሜ ነግሬሽ ነበር።
ስሜት እኮ ነው። ስትፈልጊ የምታወጪው ስትፈልጊ ደግሞ የምታስገቢው ተራ ነገር አይደለም።
ቢሆንም የሚጎዳሽን ስሜት ውስጥሽ አስቀምጠሽ ይህን ያህል መብሰልሰሉ ጥሩ አልመሰለኝም።
እኔ የምልሽ አሁንም ለፍጹም ስሜት አለሽ እንዴ?
የለኝም።
እንደ ጥያቄ ጠጣርነት ግን ምላሽሽ በጣም ፈጠነብኝ።
ነገርኩሽ እኮ ፍጹም ከዚህ በኋላ የልጅ አባት እንጂ የፍቅር አጋሬ ሊሆን አይችልም።
ከወህኒ ቤት እንደወጣሽ ግን ስትደውይለት እንደዚህ አይነት ስሜት ያለሽ አትመስይም ነበር።
ልክ ነሽ። ነገር ግን ስለ አንቺና ስለ እሱ ፍቅር ምንም ሳያቅማማ ሲነግረኝ የኔና የእሱ ፍቅር እዛው መቋጨት እንዳለበት ተረዳሁ።
በአንዴ ታዲያ እንደዚህ የፈጠነ ውሳኔ ትንሽ አይከብድም? ማለቴ ከዚህ በፊት የኔና የእሱን ግንኙነት ካልጠረጠርሽ ማለቴ ነው።
ቆይ ምን እንድልሽ ነው ይህን ሁሉ ነገር የምትነግሪኝ?
ለማንኛውም ንፋስ ስላለ ውስጥ ገብተን እናወራ።
አይ እኔ ክፍሌ ብሄድ ይሻላል።
ምንድን ነው እሱ? ሳባዬ
ምን ይመስላል? ልሄድ ነው።
ወዴት ነው የምትሄጂው?
እንድንፋታ እፈልጋለሁ።
ይቅርታ ሳባ፣ እኔ እንደዚህ አይነት ቀልድ አይመቸኝም።
ከጠበቃዬ ጋር ሁሉንም ነገር ጨርሻለሁ። አሁን የቀረው ነገር ቢኖር የሀብት ክፍፍሉና የፊርማ ቀዳዳው ብቻ ነው።
አንቺ የምርሽን ነው እንዴ የምታወሪው?
እስካሁን ድረስ ከአንተ ጋር የቀለድኩት አይበቃኝም? ይኸውልህ አሁን ከድሮ ፍቅረኛ ጋር በደንብ መኖር ትችላለህ። እሺ?
ገባኝ።
ምን ነው የገባው?
አሁን ሁሉም ነገር ግልጽልጽ ፍርጥርጥ ብሎ ገባኝ። አስበሽና አቅደሽ ነው አይደል ይሄን ሁሉ ነገር ያደረግሽው?
ምን እያልክ ነው?
ትዝ ይልሻል ከማሌት ጋር ከተገናኘን ጀምሮ እሷ ሀብትህና ገንዘብህን ብላ እንጂ የእውነት አንተን ወዳ አይደለም የቀረበች ስትይ ነበር።
እሺ ነገርኩና ምን ይጠበስ?
ለካ የራስሽን ስራ ነበር በዛች ምስኪን ሴት ላይ ትለጥፊባት የነበረው። ለካ አውቀሽ ነበር በፍቅር ያጠመድሽኝ።
ጎትቻ አላስተኛውም።
ቆይ ለምን ንገሪኝ እስኪ ለምን? እሺ እኔ ሲሆን እቺ ምስኪን ጓደኛሽን ግን ይሄ ሁሉ ክፋት ለምን?
ያው አሁን ለምንም እንዴትም ማልክ ነው የሚመለከተኝ ነገር የለም። እሺ እንደውም ከዚህ በኋላ ንግግሬ ከኔ ጋር ሳይሆን ከጠበቃዬ ጋር። ልቀቀኝ!
ልትሄጂ ነው?
አዎ፣ አሁን ልጄም ትንሽ ጠንከር ስላለ እዚህ መቆየቱ አስፈላጊ አልመሰለኝም። ቃልህን ካከበርክ እዛው አክስቴ ጋር እያለ ወርዳኝ።
ትንሽ እድል የለሽም ለይቅርታ የሚሆን?
ሰጥቼ ነበር እኮ። ነገር ግን በሰዓቱ አንተና ሳባ የፍቅር ግንኙነት ነበራችሁ። ጥርጣሬ ብቻ አይደለም፣ ሁለታችሁ አንድ ላይ ሆናችሁ ወደ ሆቴል ስትገቡ ፎቶ አንስቶ የላከልኝ አንድ ዘመዴ ነበር።
በቢላዋ ሳትወጊኝ በፊት ነበር ይሄንን የምታውቂው?
የዛኑ ቀን ነበር የማውቀው። ነገር ግን የቢላዋ አጋጣሚ ነበር።
አውቃለሁ። ለዛ ነው እኮ ይቅርታ ያደረግኩልሽ።
እኔ ግን አውቀህ እንዳጠፋ እያወቅኩ ነበር ይቅርታ ያደረግኩልህ። ነገር ግን ከእስር ቤት ስወጣ ተመልሰህ ከሳባ ጋር ትሆናላችሁ ብዬ አላሰብኩም ነበር። በሰዓቱ ፊት ላይ አይቼ የነበረው የጸጸት ስሜት ልብ ላይ እንዳልደረሰ ሲገባኝ መልሼ ታውኩት።
እባክሽ በቃ ይቅር በይኝና አብረን እንኖር እባክሽ።
ይቅርታ አድርጌልሃለሁ አልኩ እኮ፣ አዝናለሁ። ነገር ግን እኔ እናንተ አንድ ላይ መሆን አንችልም። ህይወት ይቀጥላልና እባክህን ራስህን ጠብቅ። ለተወዳጇ ልጃችን ስትል ይህንን አድርግ። ሰላም።